አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድ ተመልካቾች ዛሬ እንግዲህ በመሀል አምባ ከተማ ላይ እንገኛለን ማለት ነው። የአንዲት እህታችንን ቤት ኳርቲዝ ለመስራት ነው። እንግዲህ ኳርቲዙ ከመሰራቱ በፊት ቤቶቹ መስተካከል ያለበት ነገር ስላለ እሱን በቅድሚያ እያስተካከልን ነው ማለት ነው። እሱ ቅድሚያ ለኳርቲዝ ዝግጁ የሚሆነው በምን መልኩ መሰራት አለበት ሲገረፍ የሚለው እንግዲህ እንደዚህ አይነት የማስተካከል ስራ እንዳይኖራቸው ስራዎች በአንድ ላይ እንዲያልቁ እንዴት ማስተካከል እንዳለባቸው የምነግራችሁ ነው የሚሆነው። እንግዲህ በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። እንግዲህ በቅድሚያ ምን ያስፈልገዋል? ይህ ቤቱ ሁለት በአንድ እንግዲህ ተገርፏል። መጀመሪያ እንደምትመለከቱት ይህ ሁለት በአንድ ግርፍ የሚባለው ይሄ ነው ማለት ነው። ሁለት በአንድ ተገርፏል። ከዚህ ላይ ምንድን ይጎለው ነበር? እነዚህ ጠርዞቹ ይታያችኋል አይደለ? እነዚህ ጠርዞች ቀጥ ብለው መውጣት አለባቸው፣ ጠርዞቹ ማለት ነው። ጠርዙ አልወጣም። በፊት የነበረው ሁኔታ አሳያችኋለሁ ወደ መጨረሻ ላይ። አሁን ደግሞ የምታዩት ጠርዟ በዚህ ልክ በቃ ገመድ በሏት ማለት ነው። በቃ በእንደዚህ ጠርዟ መውጣት ይኖርበታል ማለት ነው። ስለዚህ ይሄን ጠርዝ እንግዲህ በዚህ መልኩ በአራቱ ማዕዘን በዙሪያው በኩል ጠርዙ ይወጣል። ከዚያ በኋላ ምንድን ነው የሚሆነው? ለኳርቲዝ ዝግጁ ነው። በቃ ከዚህ ላይ ኳርቲዙ ይሰራል ማለት ነው። ይሄም ተኩስም እንደምታዩት ውሃ ልኩንም እንግዲህ በዚህ መንገድ አድርገን ተኩስ ተሰርቷል ማለት ነው። እንደምትመለከቱት የሚያምር የሆነ ተኩስ ተሰርቷል። ዙሪያውን እንግዲህ ማሳያችሁ ነው የሚሆነው። ይሄ ከተስተካከለ በኋላ ቀጥታ ለኳርቲዙ እንግዲህ ምቹ ነው ማለት ነው። ወደዚህ ስንመጣ ይህም እንደምታዩት ነው። አሁን አንዴ ተሰርቷል። ዙሮ እንደገና ጠርዟ በደንብ ተስተካከላለች። ይህም እንደዚሁ መስተካከል አለበት። ከዚያ በኋላ ነው እንግዲህ ለኳርቲዙ ምቹ የሚሆነው ማለት ነው። ምክንያቱም እነዚህ ጠርዞቹ ቀጥ ብለው እዛ እንዳሳየኋችሁ ካልሆነ ውበት አይኖረውም ማለት ነው። ስለዚህ ሁለት በአንድ ግርፍ ስታስገርፉ ድጋሚ እንደዚህ አይነት ስራዎች እንዳይኖሩት አብሮ ስራውን ማስጨረስ ይኖርባችኋል። እንደዛ አስጨረሳችሁ ማለት ምንም አይነት የእንደዚህ አይነት ወጪ አይኖረውም ማለት ነው። አንድ ላይ የሚያልቅላችሁ ነው የሚሆነው ስራውን። ስለዚህ ይሄ ቤት እንግዲህ ስንት ኳርቲዝ ይወስዳል የሚለውን ደግሞ ሙሉ ሰርተን የምናየው ነው የሚሆነው። እንጨትም እንደምትመለከቱት እንግዲህ ለኳርቲዝ መስሪያ እንጨት ያስፈልገዋል የምላችሁ ይህ እንደምትመለከቱት አሁን ለኳርቲዙ ነው። ምንድን ነው ይህ ከበሌቶ ይሰራል። ምክንያቱም ስለማይደረስበት ለሰው ከዛ ላይ ሆኖ ስለሆነ ባለሙያ የሚሰራው ለዛ የሚያስፈልግ የሆነ እንጨት ነው። እንጨቱንም እንዲሁ አቅርበናል ማለት ነው። ይህ በኩልም እንደምታዩት ጠርዟ እንግዲህ ቀጥ ብላ ይችም ወጥታለች። በጣም የምታምር የሆነች ጠርዝ ናት የወጣችው ማለት ነው። ተኩሱም እንግዲህ ያያችሁትን ይመስላል። ይህም ተኩስ እንደዚህ ተተኩሷል። ሌላው ለምሳሌ ይኸውት እንደዚህ አይነት የሆነ የተሰነጣጠቀ ነገሮች አሉ። ሲሚንቶ በባህሪው ይነቃል። ነገር ግን አንዳንድ ጊዜ ደግሞ እንደዚህ ገነን የተጋነነ የሆነ መሰነጣጠቅ ሲመጣ ምን ይሆናል? ይሄ በደንብ ይቆረቆርና ይሄ ማለት ነው እንደዚህ ዙሪያዋ ከቆርቆራ ይህም እንደዚሁ ከተቆረቆረ በኋላ እንደ አዲስ ይገረፋል ማለት ነው። ይሄ የተሰነጣጠቀው ይጠፋል ማለት ነው። ይሄ የተወሰነ ቀን ውሃ ከጠጣ በኋላ ነው ኳርቲዙ የሚሰራው። እንደዚህ አይነት ነገሮችን እንግዲህ ይህችም ጠርዝ ትወጣላታለች። ይህም ተቆርቁሮ ይስተካከላል። ከዚያ በኋላ የምታዩት ወደ ላይ ያለ እንደዚህ አይነቶቹ ቆርቆራ ያስፈልጋቸዋል። ቆርቆሮ ተደርገው ይጠፋሉ። ኳርቲዙም ደግሞ ስለሚያስተካከለው እንደዚህ አይነት ኳርቲዙ ሲሰራ ሙሉ እነዛ ስራዎች ይጠፋሉ። የተሰነጣጠቁት የሚጠፉ ነው የሚሆነው። ይኸውት አሁን ለምሳሌ ስለ ጠርዝ ስላችሁ ሁለት በአንድ ሲገረፍ የመጀመሪያ የነበረው ጠርዝ የምትመለከቱት ይመስላል። ይሄ ነው ጠርዙ። እንግዲህ አሁን ከዚህ ላይ ኳርቲዙ ቢሰራም ይሄ ዝግጁ አይደለም። ይሄ ግን ዝግጁ ነው ማለት ነው። ስለዚህ የመጀመሪያው ጠርዝ ይህንን ይመስላል። አሁን ይህም ገና ነው። ልክ እንደ መግቢያ ላይ እንዳሳየኋችሁ እነዚህንም ጠርዞች የምናስተካክል ይሆናል። ቀጥ ብለው ጠርዞቹ ይወጣሉ። ከዚያ በኋላ ሙሉ ለሙሉ ለኳርቲዝ ዝግጁ ነው ማለት እንችላለን ማለት ነው። በዛም በኩል ያለው እንደዚሁ ዙሪያውን አምስቱ ጠርዞች የሚወጡ ነው የሚሆነው። ይህም ቤት እንግዲህ የተወሰነ ቀን ውሃ የጠጣና ይሄ ሙሉ ሰርተን ይህን ቤት ይዞታ የምናሳያቸው ነው የሚሆነው። ስንት ኳርቲዝ ወሰደ፣ ምን አይነት ዲዛይን ያርፋል የሚለውን በቅርብ ሙሉ ስራ ጨርሰን የምናሳያቸው ነው የሚሆነው። እንግዲህ እንደዚህ አይነት የ finishing ስራዎችን ማሰራት ስታስቡ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። በታማኝነት ጥራት ባላቸው አሰራር አድርገን ሰርተን የምናስረክባችሁ ነው የሚሆነው። ሌሎችም የተያዙ ቤቶች አሉ። እንግዲህ ሁላችሁንም በወረፋችሁ መሰረት አድርገን ሰርተን የምናስረክባችሁ ነው የሚሆነው ማለት ነው። ቤታችሁን እንግዲህ ስታስገርፉ ዋናው ነገር መግቢያ ላይ እንደነገርኳችሁ ጠርዞቹ አብረው ቢወጡ፣ ይሄ ቤት ለምሳሌ መጀመሪያ ጠርዞ ቢወጣ ኑሮ ይህን ስራ አሁን አንሰራም ነበር ማለት ነው። ሌላ ወጪ ያመጣል። ሁለት በአንዱ ሲገረፍ ጠርዞቹ በስርዓት መውጣት ይኖርባቸዋል። እነሱ ከወጡ ቀጥታ ለኳርቲዝ የሚያስፈልገን material ምን ይሆናል ማለት ነው?
ለቤቱ የሚያስፈልገው ኳርቲዝ፣ ፕላስተር ያስፈልጋል፣ የተለያዩ ዲዛይኖችን መቁረጫ። ከዛ ላይ ደግሞ ምንድነው የአንድ ጋሎን ቀለም፣ ከዚህ ውጭ እንጨት ነው የሚያስፈልገው ማለት ነው። እነዚህ ማቴሪያሎች ናቸው እንግዲህ ለኳርቲዝ ስራ የሚያስፈልጉት። ስለ ኳርቲዝ የትኛው የኳርቲዝ አይነት የተሻለ ነው ወደሚለው ስንሄድ እንግዲህ ኳርቲዝ ለማሰራት ከኳርቲዝ ቀለሞች ኮከብ ብትጠቀሙ አሪፍ ነው ማለት ነው። ሪሃመርም አለ። ከሪሃመሩ ኮከቡ የተሻለ ነው፣ በሱ ታሰራላችሁ ማለት ነው። ለአንድ ቤት ምን ያህል ኳርቲዝ ይወስዳል? እንግዲህ እንደ ቤቱ ነው። ለምሳሌ 7 በ8 ለሆነ ቤት ከ30 እስከ 32 ባለው ኳርቲዝ የሚያስፈልገው ይሆናል። አንዳንድ ቤቶች እንግዲህ በተለይ ቁመት ያላቸው ቤቶች ሲሆኑ ኳርቲዝም በዛው ልክ ይወስዳል ማለት ነው። ስለዚህ ውድ ተመልካቾች ከዛ ላይ ፕላስተር ያልኳችሁ ደግሞ ለተለያዩ ዲዛይኖችን ለማውጣት እየተቆራረጡ የምንጠቀምባቸው ናቸው ፕላስተር ማለት ነው። ከዛ ውጭ ያው እንጨት ነው ያልኳችሁ እስከ 20 እንጨቶች የሚያስፈልጉ ይሆናል። ስለዚህ በአሁኑ ሰዓት እንግዲህ ኳርቲዝ ማሰራት ለምታስቡ የኳርቲዝም ዋጋ 2200 ብር ነው። እንግዲህ አንድ የኳርቲዝ ዋጋ። ይህን ቤት ሙሉ ከሰራነው በኋላ ስንት ኳርቲዝ ይወስዳል? ብዙ ጊዜ እንግዲህ በተደጋጋሚ ስለ ኳርቲዝ ነግሬያችኋለሁኝ። የባለሙያም እንደሚታወቀው እስከ 20 ሺህ ብር ነው እንግዲህ የባለሙያ ብቻ ማለት ነው። ማቴሪያል ራሳችሁ ከቻላችሁ፣ ይህ ማቴሪያል ደግሞ ለኮንትራት መልኩ የምትሰጡ ከሆነ ደግሞ ቀጥታ ለቤቱ የሚገመተው ግምት ይኖራል። 30 የሚወስድ ከሆነ ለ2200 ታባዙታላችሁ። የእንጨት አለ፣ ከዛ ማጓጓዣ ምናምን እነዚህ ነገሮች አሉ። እነዚህ ተጨማምረው ሂሳቡን በቀላሉ እናንተም ማወቅ ትችላላችሁ። ከሽምብራ ግርፍ ደግሞ ቀጥታ ኳርቲዝ ብታሰሩ እጅግ በጣም ቆንጆ ነው ማለት ነው። የተለያዩ ዲዛይኖች አሉ። ይህ ቤት እንግዲህ ለምሳሌ ተመልከቱት። በዚህ መንገድ አሁን የሚሰራው ቤት አይነት ነው ማለት ነው። ዲዛይኖቹም አሪፍ ዲዛይኖች ናቸው። ሌሎችም ከዚህ የተለዩ አሪፍ አሪፍ የሆኑ ዲዛይኖች አሉ። እናንተ በምትፈልጓቸው በምትመርጧቸው አይነት የምንሰራላችሁ ይሆናል ማለት ነው። ውድ ተመልካቾች እንግዲህ ከሽምብራ ግርፍ ደግሞ ኳርቲዝ ማሰራት የተሻለ ነው። ስታስገርፉም ደግሞ ሁለት በአንድ አስገርፋችሁ ትተውታላችሁ። ጠርዞቹ በዛ መንገድ ይወጣሉ። ከዛ በኋላ በፈለጋችሁበት ሰዓት በፈለጋችሁት አይነት ዲዛይን ቀጥታ ኳርቲዝ ማሰራት ትችላላችሁ ማለት ነው። ይህን ይመስላል ውድ ተመልካቾች። በሌላ አሪፍ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ይህን ቪዲዮ like አድርጉት፣ share አድርጉት፣ subscribe ያላደረጋችሁ ደግሞ subscribe አድርጉ። በሌላ ቆንጆና አስተማሪ በሆነ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።